ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሰሜን ወሎ ሀገረ ስብከት አስተዳደር ጉባኤ ዓመታዊ ሪፖርትና የቀጣይ በጀት ዓመት እቅድ ግምገማ አካሄደ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ ሀገረ ስብከት ቤተ ክህነት ጽሕፈት ቤት የ2016 ዓ.ም ዓመታዊ የሥራ አፈጻጸም ሪፖርትና የ2017 ዓ.ም ዓመታዊ እቅድ ላይ ውይይት ማድረጉ ተገልጿል። በሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ኤርሚያስ መሪነት በተካሄደው መርሃ ግብር በተጠናቀቀው የአገልግሎት ዓመት በመንፈሳዊና በልማት ዘርፎች የተከናወኑ ዝርዝር ተግባራት አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። የብፁዓን አባቶች የማስተማር፣ የመመገብ፣ መንፈሳዊ ሐዋርያዊ አገልግሎትን ጨምሮ የአብነት ትምህርት ቤቶችን በዘመናዊ አደረጃጀት በማስፋፋትና በማጠናከር በጦርነቱ ጉዳት የደረሰባቸውን አብያተ ክርስቲያናት በማስገንባት እንዲሁም በሰው ሰራሽና በተፈጥሯዊ ክስተቶች ሰለባ የሆኑ ወገኖችን በመርዳትና የራስ እገዛ ልማትን በማስፋፋት በርካታ ስራዎች መሰራታቸውም በሪፖርቱ ተመላክቷል። በጠቅላይ ቤተ ክህነት ተዘጋጅቶ በቅዱስ ሲኖዶስ የጸደቀውን የ10 ዓመቱን መሪ እቅድ መነሻ በማድረግም የሀገረ ስብከቱ የ2017 ዓመተ ምህረት እቅድ በመንፈሳዊ፣ በማህበራዊ፣ በኢኮኖሚያዊና በተቋማዊ ልማት ዘርፎች ተተንትኖ ቀርቦ ውይይት ተደርጎበታል ተብሏል። ዘገባው የሰሜን ወሎ ሀገረ ስብከት ሚዲያ ክፍል ነው። በኢትዮ ሶማሌ ሀገረ ስብከት በጅጅጋ ደብረ ሰዋስው ቅድስት አርሴማ ቤተ ክርስቲያን የተገነባው የአብነት ትምህርት ቤት አገልግሎት መስጠት ጀመረም። በማህበረ ቅዱሳን አስተባባሪነት በወርሃ ታኅሳስ 2013 ዓ.ም ተጀምሮ በ2015 ዓ.ም የተጠናቀቀው የአብነት ትምህርት ቤቱ ለዓመታት ያክል በተለያዩ ምክንያቶች አገልግሎት ሳይሰጥ እንደቆየ ይታወቃል። ትምህርት ቤቱ በትናንትናው ዕለት ነሐሴ 6 ቀን 2016 ዓ.ም በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልሳ አማካኝነት ተባርኮ ተማሪዎችን በመቀበል አገልግሎቱን እንደጀመረ ተገልጿል። የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት 16ኛ ዙር የደረጃ 2 የግቢ ጉባኤ ተተኪ መምህራንን አሰልጥኖ አስመረቀም። ለተከታታይ 15 ቀናት በደብረ ጽዮን ሰላም አርጌው አካዳሚ ሲሰጥ የቆየው ስልጠናው ከባህር ዳር፣ ከእንጅባራ፣ ከደባርቅ፣ ከደብረ ታቦርና ከጎንደር ማዕከላት የተውጣጡ 44 ሰልጣኞችን ያሳተፈ ሲሆን ከእነዚህም ውስጥ ሶስቱ ሴት ሰልጣኞች መሆናቸው ተገልጿል። በያዝነው ዓመት በጦርነት ምክንያት የሰልጣኞቹ ቁጥር የቀነሰ ሲሆን ይህንን ችግር ለመፍታት ወደ ሌሎች ማስተባበሪያ ጽሕፈት ቤቶችም ሰልጣኞችን በመላክ ማሰልጠን እንደተቻለም ማስተባበሪያ ጽሕፈት ቤቱ ገልጿል። በጉራጌ ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ መምሪያ ልዑካንና ተተኪ የሰንበት ትምህርት ቤት መምህራን በወልቂጤ ርዕሰ አድባራት ተገኝተው የልምድ ልውውጥና ጉብኝት ማድረጋቸው ተነገረ። በብፁዕ አቡነ መልከ ጼዴቅ ክትትል እየተደረገበት የሚካሄደውና ለ15 ቀናት የሚቆየው የሰንበት ትምህርት ቤት የተተኪ መምህራን ስልጠና እየተሰጠ ይገኛል። በስልጠናውም ተማሪዎቹ በጽንሰ ሀሳብ ከሚሰጠው ስልጠና ጎን ለጎን ሰልጣኞቹም የተግባር ስልጠና ለመውሰድ እንዲያስችላቸው በማሰብ በወልቂጤ ርዕሰ አድባራት ቤተ ክርስቲያን ጉዞ በማድረግ የልምድ ልውውጥና ጉብኝት አድርገዋል። ጉብኝቱ የተደረገው በወልቂጤ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ፈለገ ቅዱሳን ሰንበት ትምህርት ቤትና ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ተስፋ ሕይወት ሰንበት ትምህርት ቤት እንደሆነ ተገልጿል። በጉብኝቱም በአድባራቱ የሚገኙ ሰንበት ተማሪዎች ዘመኑን የዋጀ የትምህርት አሰጣጥ ዘዴ፣ ልማታዊ ስራዎች፣ በጎ አድራጎት ላይ የሚከናወኑ ተግባራትን መጎብኘታቸው ታውቋል። በትምህርት አሰጣጥ ዘዴም በጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች ማደራጃ መምሪያ በኩል የሚወጡ መመሪያዎች ከሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ መምሪያ ክፍል ጋር በመሆን መዋቅሩና ስርዓቱን የጠበቀ የትምህርት አሰጣጥ ተግባራዊ እያደረጉ እንደሆነም ገልጸዋል። የሰንበት ትምህርት ቤቶች ዋና ዓላማና ራዕይ የነገዋን ቤተ ክርስቲያን ብሎም ሀገር ላይ መልካም ተጽዕኖ የሚፈጥሩ ማህበረ ክርስቲያን መፍጠር በመሆኑ ሰንበት ትምህርት ቤቶችም ዘመኑን የዋጀ የትምህርት አሰጣጥ በማጎልበት የአባላት ሕይወት ቁጥርና ተተኪ መምህራን እንዲሁም አገልጋይ ካህናትም ማፍራት ዋና ተግባራቸው አድርገው እየሰሩ መሆኑን ገልጸዋል። ሰንበት ትምህርት ቤቶቹ በምጣኔ ሀብት ራሳቸውን የሚያጎለብቱበትን መንገድ በመዘርጋት የሻማና የጧፍ ማምረት ስራ፣ የቅዱሳት ስዕላት ስራ፣ የንዋየ ቅድሳትና በተለያዩ የልማት ስራዎች ተሰማርተው እየሰሩ እንደሚገኙም ለማወቅ ተችሏል። በጉብኝቱም ከጠቅላይ ቤተ ክህነት የተላኩ ስልጠና ሰጪዎችና የሀገረ ስብከቱ ሰንበት ትምህርት ቤት ማደራጃ መምሪያ ዋና ክፍል ኃላፊ ተገኝተዋል። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን።